بسم الله الرحمن الرحيم። الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد። يقول الله جل وعلا في كتابه الكريم: وأن ليس للإنسان إلا ما سعى وأن سعيه سوف يرى። ويقول النبي صلى الله عليه وسلم: إذا مات ابن آدم انقطع عمله إلا من ثلاث: صدقة جارية، أو علم ينتفع به، أو ولد صالح يدعو له። አላህ ስብሓነሁ ወተዓላ በተከበረው ቁርአኑ እንዲሁም ረሱል ሰለላሁ ዐለይሂ ወሰለም ስለ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ይነግሩናል ስለ ሰው ልጆች ሁኔታ። አላህ ቁርአኑ ላይ ምን አለ? ወአን ለይሰ ሊልኢንሳኒ ኢላ ማ ሰዓ፣ ለሰው ልጆች የላቸውም ኢላ ማ ሰዓ አይ ኢላ ማ ዐሚለሁ ፊ ዱንያ፣ ዱንያ ላይ የሰሩት ነገር እንጂ የላቸውም አለ አላህ ሱብሓነሁ ወተዓላ። ከዛ አስከተለና ምን አለ? ወአነ ሰዕየሁ ሰውፈ ዩራ፣ የስራው ውጤት ወደፊት ይታያል። አላህ ሱብሓነሁ ወተዓላ የቅያማ ዕለት ለሁሉም ይሰጠዋል ስራውን። ኢን ካነ ኸይረን፣ መልካም ነገር ከሆነ፣ ጥሩ ነገር የሰራው ነገር ከሆነ አላህ ሱብሓነሁ ወተዓላ በቀኝ እጁ ይሰጠዋል። ፈአማ መን ኡቲየ ኪታበሁ ቢየሚኒህ ፈየቁሉ ሃኡም اقرءوا كتابيه إني ظننت أني ملاق حسابيه فهو في عيشة راضية። إن كان ጥሩ የሰራ ነገር ከሆነ አላህ ስብሓነሁ ወተዓላ በቀኙ ይሰጠዋል። ከዛ የሰው ልጆች ኑ ቅሩልኝ፣ አንብቡልኝ፣ እኔ እርግጠኛ ነበርኩኝ አላህ ስብሓነሁ ወተዓላ የሰራሁትን ስራ መዝግቦ እንደሚሰጠኝ ብሎ ይላል። ወኢን ካነ የሆነ ከሆነስ ዱንያ ላይ መጥፎን ስራ የሰራ የሆነ ከሆነ ወአማ መን ኡቲየ ኪታበሁ ቢሺማሊህ ፈየቁሉ ያ ለይተኒ ለም ኡተ ኪታቢየ ወለም አድሪ ማ ሒሳቢየ ያ ለይተሃ ካነት አልቃዲያ ይላል አላህ ስብሓነሁ ወተዓላ። ስለዛ ሰው ሲናገር ዱንያ ላይ መጥፎን የሰራ የሆነ ሰው አላህ ስብሓነሁ ወተዓላ ኪታቡን በግራ እጁ ይሰጠዋል። ያኔ እንደው ኪታቤን ባልተሰጠሁኝ፣ እንደው ባልተፈጠርኩኝ፣ እንደው አላህ ስብሓነሁ ወተዓላ ዓለሙ ላይ ዱንያ ላይ ባላስገኘኝ ብሎ ይመኛል ማለት ነው። ከዛ አላህ ይጠብቀን። አላህ ስብሓነሁ ወተዓላ ዱንያን አድርጓታል ዳሩ መዝራዓ፣ መዝሪያ ሀገር አድርጓታል። አኺሯን ደግሞ ዳሩ ሐሳድ፣ የማጨዳ የመሰብሰቢያ ሀገር አድርጓታል አላህ ስብሓነሁ ወተዓላ። ምን ማለት ነው? አላህ ስብሓነሁ ወተዓላ ለሰው ልጆች የሚሰጣቸውን ሳይጨምር ሳይቀንስ ዱንያ የሰሩትን ብቻ ነው። ከዛ ውጭ ያለ ነገር የሚሰጣቸው ነገር የለም። አላህ ስብሓነሁ ወተዓላ ልክ እንዳለው ፈመን ያዕመል ሚስቃለ ዘረትን ኸይረን የረህ ወመን ያዕመል ሚስቃለ ዘረትን ሸረን የረህ። ዱንያ ላይ መልካም የሰራ የሆነ ሰው ምንም እንኳን የብናኝ ያክል ቢሆንም ይህንን አላህ ስብሓነሁ ወተዓላ ይህንን ይከፍለዋል። አላህ ስብሓነሁ ወተዓላ አይበድልም። ወላ የዝሊሙ ረቡከ አሐዳ፣ ማንንም አይበድልም። አባዝቶ እጥፍ ድርብ አድርጎ አላህ ስብሓነሁ ወተዓላ ዱንያ ላይ ያሰራኸውን ስራ አኺራ ላይ ይከፍልሃል። ኢን ካነ ሸረን፣ መጥፎ ነገር ከሆነ አላህ ስብሓነሁ ወተዓላ አኺራ ላይ ያንኑ ራሱ ሳይጨምር ምን ሳያደርግ አላህ ስብሓነሁ ወተዓላ ይመነዳሃል ማለት ነው። ሻሂዳችን ምንድነው? ዱንያ ላይ የሚጠቅመንን ነገር መስራት መቻል አለብን። ዱንያ ላይ የሚጠቅመን ነገር ብሎ ማለት ደግሞ አላህን ስብሓነሁ ወተዓላ መፍራት፣ በአላህ ማመን፣ ረሱልን ሰለላሁ ዐለይሂ ወሰለም መከተል፣ መልካም ስራ መስራት ነው። ከነዛ መልካም ስራዎች አንዱ ትልቁ ምንድነው? ወደ መስጂድ ማብዛት፣ ወደ መስጂድ መሽቀዳደም። ረሱል ሰለላሁ ዐለይሂ ወሰለም ትልቅ የሆነን ሐዲስ ተናግረዋል። በሽር المشائين في الظلم بالنور التام يوم القيامة አለ ረሱል ሰለላሁ ዐለይሂ ወሰለም። አበስሯቸው አማንያንን አመስሯቸው። ምን አይነት አማንያንን? አልመሻኢን በብዛት የሚሄዱ የሆኑት ወዴት? ወደ አላህ ስብሓነሁ ወተዓላ ቤት፣ ወደ አላህ ስብሓነሁ ወተዓላ ትእዛዝ የሚሽቀዳደሙ የሆኑት አበስራቸው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። በምን? ቢዙለም፣ በጨለማዎች፣ ጨለማ ሳያግዳቸው ብርድ ንፋስ ሳይፈሩ ወደ አላህ ስብሓነሁ ወተዓላ ትእዛዝ የሚሽቀዳደሙ፣ ሐይ ዐለ ሰላህ ሐይ ዐለ ልፈላህ ሲባል ወደ መስጂድ፣ ወደ ሙስሊሞች፣ ወደ አላህ ስብሓነሁ ወተዓላ ቤት የሚሽቀዳደሙ የሆኑ ሰዎችን አበስሯቸው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። በምን? ቢኑሪ ታሚ የውመል ቂያማ፣ ሙሉ በሆነ ብርሃን የቅያማ ዕለት። አላህ ስብሓነሁ ወተዓላ ነግሮናል። የቅያማ ዕለት የሰው ልጆች ስራቸው እንደሚያበራላቸው ያንን ቀን ሙሉ የሆነ ምንም ጉድለት ያሌለው የሆነ ብርሃን ትፈልጋለህ? ወደ አላህ Subhanahu Wa Ta'ala ትእዛዝ፣ ወደ አላህ Subhanahu Wa Ta'ala ቤት፣ ወደ አላህ Subhanahu Wa Ta'ala ጀማዓ ተሽቀዳደም። አላህ Subhanahu Wa Ta'ala ኑር ይሰጥሃል። የሰው ልጆች ጨለማ ላይ በሆኑበት ቀን አላህ Subhanahu Wa Ta'ala ይሰጥሃል። እነዛ ሙናፊቆች ጨለማ ላይ በቀሩበት ሰዓት አላህ Subhanahu Wa Ta'ala ያበራልሃል። አላህ Subhanahu Wa Ta'ala ምን አለ? የውመ ተራ المؤمنين والمؤمنات يسعى نورهم بين أيديهم وبأيمانهم بشراكم اليوم جنات تجري من تحتها الأنهار خالدين فيها ذلك هو الفوز العظيم. يوم يقول المنافقون والمنافقات للذين آمنوا انظرونا نقتبس من نوركم قيل ارجعوا وراءكم فالتمسوا نورا فضرب بينهم بسور له باب باطنه فيه الرحمة وظاهره من قبله العذاب ينادونهم ألم نكن معكم قالوا بلى ولكنكم فتنتم أنفسكم وتربصتم وارتبتم وغرتكم الأماني حتى جاء أمر الله وغركم بالله الغرور فاليوم لا يؤخذ منكم فدية ولا من الذين كفروا هي مولاكم ومأواكم النار وبئس المصير. الله سبحانه وتعالى سورة الحديد ላይ ስለነዛ አማንያንና ስለነዛ ሙናፊቆች ሁኔታ ይነግረናል። የውመ ተራ المؤمنين والمؤمنات ያንን ቀን ታያለህ፣ ትመለከታለህ። ወንድ አማንያንና ሴት አማንያን ምን ሲሆኑ የስዓ ኑሩሁም በይነ አይዲህም ወቢአይማንህም ኑራቸው ብርሃናቸው መልካም ስራቸውን አላህ Subhanahu Wa Ta'ala የቂያማ ዕለት ብርሃን አድርጎላቸው ከፊት ለፊታቸው ከበስተቀኛቸው ሲሄድ ታያለህ። ማን ነው ይህ? አማንያን፣ ወንድ አማንያን፣ ሴት አማንያን። የስዓ ኑሩሁም በይነ አይዲህም ወቢአይማንህም ይባላሉ። ቡሽራኩም اليوم የዛሬው ቀን ለእናንተ የብስራት ቀን ነው ይላቸዋል አላህ Subhanahu Wa Ta'ala። ቡሽራኩም اليوم ጀናቱን ተጅሪ ሚን ተሕቲሃ الأنهار ኻሊዲነ ፊሃ ለእናንተም ጀነት አለላችሁ ተብለው ይበሰራሉ። እዛም ውስጥ ዘውታሪ ናችሁ። ወዛሊከ ሁወ الفوز العظيم ይህ ነው ትልቁ እድል ብሎ ማለት፣ ይህ ትልቁ አሸናፊነት ብሎ ማለት ይህ ነው ተብሎ ይበሰራሉ። ማን? አማንያን። እነዛ አምነው መልካም ስራ የሰሩ የሆኑ ሰዎች አላህ Subhanahu Wa Ta'ala በዚህ መልክ ሲያደርጋቸው እነዛ ሙናፊቆች ይመጣሉ። የውመ የቁሉ المنافقون والمنافقات للذين آمنوا انظرونا نقتبس من نوركم قيل ارجعوا وراءكم فالتمسوا نورا فضرب بينهم بسور له باب باطنه فيه الرحمة وظاهره من قبله العذاب። እነዛ ሙናፊቆች ዱንያ ላይ አታለው የኖሩ አጭበርብረው የኖሩ የሆኑ ሰዎች አላህ Subhanahu Wa Ta'ala ያንን ቀን ያዋርዳቸዋል። ምን ይላሉ? የውመ የቁሉ المنافقون والمنافقات እነዛ ሙናፊቅ ሴት ሙናፊቆችና ወንድ ሙናፊቆች የሚሉበት ቀን ነው። للذين آمنوا ለነዛ ላመኑት انظرونا نقتبس من نوركم እስቲ ትንሽ ጠብቁን ከእናንተ ብርሃን እንውሰድ። ራሳቸውን አይችሉም። በሙእሚኖች ተደብቀው ይኖራሉ። አኺራም ላይ እንደዛው ተደብቀው የሚኖሩ ይመስላቸዋል። ግን አላህ Subhanahu Wa Ta'ala እዚህ ቦታ ላይ ያዋርዳቸዋል። ምን ይላሉ? انظروና እስኪ ትንሽ ጠብቁን። ለምን? ነቅተቢስ ሚን ኑሪኩም ከእናንተ ብርሃን እንውሰድ፣ ከእናንተ ፋና እስቲ እንጓዝ ብለው ሲሉ ቂለ እርጅዑ ወራአኩም አማንያን ይሏቸዋል። ወደ ኋላ ተመለሱ፣ እዛ ላይ ብርሃን ፈልጉ፣ ዱንያ ተመለሱና ብርሃን ፈልጉ። ምክንያቱም ብርሃን የሚያዘው የት ነው? ዱንያ ነው ይሏቸዋል። ከዛ እውነት ይመስላቸውና ወደ ኋላ ሲመለሱ አላህ Subhanahu Wa Ta'ala በእነሱና በአማንያን መካከል ትልቅ የሆነ ሱር በር ይሰራል። አላህ Subhanahu Wa Ta'ala ይዘጋል። ከዛ አላህ Subhanahu Wa Ta'ala ልክ እንዳለው ወተረከሁም ፊ ظሉማትን ላ ዩብሲሩን ጨለማ ላይ አላህ Subhanahu Wa Ta'ala ምን ያደርጋቸዋል? ይተዋቸዋል ማለት ነው። ስለዚህ እኛ ዱንያ ላይ ብርሃን ማግኘት የምንችለው፣ እኛ አኺራ ላይ ብርሃን ማግኘት የምንችለው ዱንያ ላይ በሰራነው መልካም ስራ ምክንያት ስለሆነ ጠንቀቅ ብለን አውቀን ሸንቀጥ ማለት አለብን። ያን ቀን መልካም የሰሩ የሆኑ ሰዎች እንኳን ይጸጸታሉ። የቂያማ ማለት እንደው ያ ለይተኒ ቀደምቱ ለሐያቲ እንደው ምን አለብኝ ሕያው ሆኜ ለአኺራ ባስቀደምኩኝ ይላሉ። ማንኛውም ሰው ሙእሚን የሆነ ሰው፣ መልካም ስራ የሰራ የሆነ ሰው ሁሉ ማለት ነው። فمن باب أولى እንዴት ይሆናል? ይበልጥ የተገባ ነው መልካም ስራው ያነሰ የሆነ ሰው፣ በመልካም ስራ መሽቀዳደም የማይችል የሆነ ሰው። ስለዚህ አንድ ብርሃን የሚገኝበት ነገር ምንድነው? ሰው ልጆች ወደ መስጂድ ወደ አላህ Subhanahu Wa Ta'ala ቤት ሲመጡ ነው። ጨለማ ሳያግዳቸው ሲቀር፣ ብርድ ዝናብ ሳያግዳቸው ሲቀር ነው። ይህንን ነገር ልናውቅ፣ ልንረዳ፣ ልንጠነቀቅ ይገባናል። ጀዛኩም ላሁ ኸይረን ወባረከ ፊኩም። ሱብሓነከ አላሁመ ወቢሐምዲክ ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።